ሰላም ሰላም ውድ የሰፈሬ ሚዲያ ተከታታዮቻችን እንደምን አላችሁ? በዛሬው ቪዲዮአችን 1.2 ሚሊዮን ብር ስለተጭበረበሩት የኢትዮጵያ ብሔራዊ ቡድን ተጫዋቾችና እንዴት እንደተጭበረበሩ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ዝነኞቹ እግር ኳስ ተጫዋቾች ከሰሞኑን 1.2 ሚሊዮን ብር መጭበርበራቸውን ሰምተናል። የኢትዮጵያ ብሔራዊ ቡድን ባለውለታ የሆኑት ምንያህል ተሾመ እና ተስፋ ያለባቸው ቆቦ በኢትዮጵያ ብሔራዊ ቡድን እና በተለያዩ ክለቦች በነበራቸው ቆይታ በብዙዎች ዘንድ እውቅናን ማትረፍ ችለዋል። እነዚህ የኳስ ጥበበኞች በሜዳ ላይ ብዙ ታክቲክና ፌንታ ሰርተው ተመልካቾችን ያስጨበጨቡ ቢሆንም አሁን ደግሞ ከሜዳ ውጪ ፌንታ ተሰርተው ገንዘባቸውን ተበልተው አጨብጭበው ቁጭ ብለዋል። ምንያህል ተሾመ እና ተስፌ ቆቦ የተጭበረበሩት መኪና አስመጪ ነኝ ባለ ነጋዴ ሲሆን እነሱን ጨምሮ ሌሎች አራት ሰዎችን በዚህ ግለሰብ የማጭበርበር ሰለባ ሊሆኑ ችሏል። የእግር ኳስ ተጫዋቾቹን ጨምሮ አራቱን ግለሰቦች ያጭበረበረው ተጠርጣሪ አቶ ጸጋዬ በለው ባሻ የተባለ ሲሆን ከ5 ወር በፊት አራት ቶዮታ ኮሮላ እና አንድ 21 አይን መኪና አስመጣለሁ በሚል ከስድስቱ ሰዎች ላይ ገንዘብ የተቀበለ ሲሆን መኪኖቹን በአንድ ወር ጊዜ ውስጥ ወደ ሀገር እንደሚያስገባ ቃል ገብቶላቸው የነበረ ቢሆንም ግለሰቦቹ መኪናቸው እጃቸው ላይ ሳይገባ 5 ወር ያልፋል። በሁኔታው ጥርጣሬም ስለገባቸው አስመጪ ነኝ ባዩን ግለሰብ በመያዝ ገንዘባቸው እንዲመልስላቸው አሊያም መኪናችንን አስመጣልን በማለት ይጠይቁታል። ከዛሬ ነገ ይገባል በማለት ምላሽም ይሰጣቸዋል። ይህ በእንዲህ እያለ ግለሰቡ ወደ ውጭ ሀገር ሊሄድ እንደሆነ ዝነኞቹ እግር ኳስ ተጫዋቾች ይሰማሉ። በዚህ ጊዜም እነ ምን ያህል ግለሰቡን መኪናችንን ሳታመጣ ወደ ውጭ ልትሄድ ነው በማለት ግለሰቡን ቢይዙትም ወደ ውጭ እንደማይሄድና ከፈለጉ ፓስፖርቱን መያዝ እንደሚችሉ በመንገር ፓስፖርቱን ምን ያህል ጋር እንዲቀመጥ ያደርጋል። ነገር ግን ፓስፖርቱ እነሱ ጋር ካለ ወደ ውጭ ሀገር አይሄድም በማለት መኪናቸውን በተስፋ መጠበቅ ይጀምራሉ። ይህ አጭበርባሪ ግለሰብ ግን ሁለተኛ ፓስፖርት ኖሮት ኖሮ እነሱ ባላወቁት ሁኔታ ወደ ዱባይ ያመራል። ከቀናት በኋላ ዱባይ መሄዱን በመስማታቸው በዱባይ ካሉ ከሚያውቋቸው ሰዎች ጋር በመነጋገር ግለሰቡ ወደ ኢትዮጵያ የሚመለስበትን ቀን በማጣራት መከታተል ይጀምራሉ። ባሳለፍነው ሐሙስም ግለሰቡ ወደ ኢትዮጵያ እንደሚመለስና በአውሮፕላን ተሳፍሮ ጉዞ መጀመሩን በመስማታቸው ወደ ቦሌ ኤርፖርት በማቅናት በዕለቱ ከዱባይ የመጡ መንገደኞች መውጫ ላይ በመጠበቅ ግለሰቡን በቁጥጥር ስር መዋላቸውን ዝነኛው እግር ኳስ ተጫዋች ምንያህል ተሾመ ተናግሯል። በዚህ ግለሰብ ምንያህል ተሾመ 500 ሺህ ብር የተጭበረበረ ሲሆን ተስፋ ያለባቸው ቆቦ ደግሞ 700 ሺህ ብር መጭበርበሩን ማወቅ ተችሏል። ጉዳያቸው ወደ ፍርድ ቤት በማቅናት ክስ ላይ እንዳለ ከምንጫቸውን ማወቅ ተችሏል። ውድ የሰፈሬ ሚዲያ ተከታታዮቻችን ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። እየተስፋፋ ከመጣው የወንጀል ታሪክ ራሳችሁን እንድትጠብቁም እያሳሰብን ለዛሬ ያልነው ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።